የጸጋዬ ራዲዮ ድምፅ ነው። የጸጋዬ ራዲዮ ስዊዘርላንድ ዙሪክ ክፍለ ሀገር ዙሪክ ከተማ በ97.5 መካከለኛ ሞገድ በራዲዮ ሎራ በወር ሁለት ጊዜ በዕለተ ሐሙስ ከ15 ሰዓት እስከ 16 ሰዓት አማርኛ ቋንቋ የሚያቀርበው መሰናዶ እንሆ አሁን ጀመረ። Hier ist der Tsegaye Radio Programm sendet am 97,5 Mittelwelle in der Stadt Zürich im Radio Lora, im Radio Lora.
Eine Sendung über Äthiopien in amharischer Sprache. Das Radiosendungsprogramm ist regelmäßig monatlich zweimal am Donnerstag um 15 Uhr und bis 16 Uhr. Das Tsegaye Radio startet jetzt.
ምን ያህል እንደተጓዝኩ አላውቀውም። ምን ያህል እንደሚቀረኝም አላውቀውም። አለማወቄን ስጠይቀው አለማወቁን ገለጸልኝ። ተስፋን እጠብቃለሁ። ይህ ስዊዘርላንድ ዙሪክ ክፍለ ሀገር ዙሪክ ከተማ በራዲዮ ሎራ በ97.5 መካከለኛ ሞገድ የሚተላለፈው የጸጋዬ ድምፅ የአማርኛ ቋንቋ መሰናዶ ነው። የጸጋዬ ድምፅ የአማርኛ ቋንቋ መሰናዶ በዕለተ ሐሙስ የቀን ቅዱስ በወር ሁለት ጊዜ ከ15 ሰዓት እስከ 16 ሰዓት የሚያስተላልፈው መሰናዶ አሁን ጀምሯል። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ስርጉተ ስላሴ ሰብለ ሕይወት ከጭምቷ ከኮሻይሏ ከገዳማዊቷ ስዊዘርላንድ ይሆናል። ተስፋ አካል፣ ተስፋ መንፈስ፣ ተስፋ የውስጥ ነው። እናት ሕይወት፣ እናት ማንነት፣ እናት የፊደል ገበታ ናት። ጤና ይስጥልኝ ልዕልት ኢትዮጵያ ሀገሬ፣ ጤና ይስጥልኝ ቅድስት በአቴ ስዊዘርላንድ ገዳማዊቷ ቪንተርቱር ከተማ፣ ጤና ይስጥልኝ። እጅግ እማከብራችሁ እምወዳችሁና እምሳሳላችሁ የአገሬ የወንዜ ልጆች እንዴት ናችሁ? ደህና ናችሁ ሆይ? እንዴት ሰነበታችሁ? እንደምን አላችሁ? ዛሬ ከጋሽ ጸጋዬ ተወዳጅ ግጥም እሳት ወይ አበባን አቀርባለሁ። በተጨማሪም በአጠቃላይ በማህበራዊ ህይወታችን በማህበራዊ ኑሯችን ሊኖረን ስለሚገባ ልንሆነው ልናደርገው ስለሚገባ ቁም ነገር የራሴን እይታ የግል አስተሳሰቤን አቀርብላችኋለሁ።
የተከበራችሁ አድማጮቼ ውበቶቼም፣ እባካችሁ የቂም ጥሪት እንዲኖራችሁ በፍጹም አትፍቀዱ ትላለች ማን? ስርጉትሻ። ልድገመው። እባካችሁ ውበቶቼ የቂም ጥሪት እንዲኖራችሁ በፍጹም አትፍቀዱ ትላለች ስርጉትሻ። ልቀጥል? ይፈቀዳል? አዎ። የሰውን ልጅ በዘለፋ ከፍ ዝቅ በማድረግ ደግሞ ፍጹም የሆነ ድህነትን ፍቀዱ። እሺ ክብረቶቼ፣ እደግመዋለሁ። የሰውን ልጅ በዘለፋ ከፍ ዝቅ በማድረግ ደግሞ ፍጹም የሆነ ድህነትን ፍቀዱ። እሺ ክብረቶቼ፣ በኢትዮጵያ ዛሬ ሁሉም ፖለቲከኛ ነው። ሁሉም በቃ ሚዲያ ያለው ስልክ ያለው ሁሉ ፖለቲከኛ ነው። የፖለቲካ ተሳትፎ ህዝባዊ መሆኑ የሚፈለግ ነው። ሁሉም ስለ ሀገሩ ያገባኛል ሲል ፖለቲካ ማለት በቀላል ትርጉም በመንግስት አስተዳደር መሳተፍ ማለት ነው። ስለዚህ በሀገሩ ጉዳይ ያገባኛል፣ ይመለከተኛል ብሎ ዜጋው መሳተፉ መልካም ነው፣ ተደጋፊም ነው፣ ተወዳጅም ነው፣ ሊበረታታም የሚገባ ይመስለኛል። እኔ የማይመቸኝ በዚህ በፖለቲካ ውስጥ ዘለፋ፣ ስድብ፣ ማንጓጠጥ፣ ከፍና ዝቅ በማድረግ ሰብእናን ማዋረድ ግን ፖለቲካ አይደለም፣ ስልጣኔ አይደለም። በእውነቱ ያለው ሰው ማለት የህሊና አቅም ያለው ሰው፣ ለተሰማራበት መስክ ብቁ የሆነ ሰው፣ ስለ ሀገሬ ይመለከተኛል፣ ትውልዱን በተስተካከለ ስነ ምግባር፣ ሞራል፣ ethics ኮትኩቼ አሳድጋለሁ የሚል፣ እንደገናም ደግሞ በሰብአዊ መብት ረገጣ፣ በህግ፣ በፍትህ፣ በርትህ ትክክል አለመፈጸም የሚቆረቆር የሚጎረብጠው ወገን በስድብ ምንም ነገር ማስተካከል አይችልም። በዘለፋ ምንም ነገር ሊያርም አይችልም። ምክንያቱም እሱም ራሱ መታረም ስላለበት። ሊያሳሳን፣ ሊያጓጓን፣ ልንረባረብበት የሚገባ እውነታዊ አመክንዮ፣ እውነታዊ የሐሳብ ልቅና፣ እውነታዊ የሐሳብ ፍልስፍና፣ እውነታዊ የሐሳብ ፍሬ ነገር፣ አመክንዮ፣ logic ነው ሊሆን የሚገባው እንጂ ዘለፋ፣ ማዋረድ፣ ከፍ ዝቅ ማድረግ፣ ማቃለል፣ ማጣጣል የኢትዮጵያዊነት መገለጫ አይደለም።
አልነበረምም፣ ወደፊትም ሊሆን አይገባም። ከሁሉ በላይ እያንዳንዱ በኢትዮጵያ ጉዳይ ላይ ያገባኛል፣ ይመለከተኛል ብሎ የሚሳተፍ ዜጋ በሙሉ አክሰሱ ላላቸው ወጣቶች፣ ታዳጊ ልጆች፣ ህፃናት ሳይቀር ሊጠነቀቅ ይገባል። በቤቱም ልጆች ሊኖሩ ይችላሉ እና ልጆቻችን በስድብ፣ በዘለፋ፣ ሰውን በማዋረድ፣ ሰውን በማቅለል፣ ሰውን ከፍና ዝቅ በማድረግ ወተት አጠጥተን አጥግበን እናሳድጋቸው ወይንስ ራሳችን አርመን ራሳችንን ተቆጣጥረን ከስሜታዊነት ነፃ ወጥተን ልጆቻችን ተክሎች ናቸውና ተክሎቻችንን በስርዓት ኮትኩተን እናሳድጋለን። ምርጫው የኛ ነው። ይሄ በአዋጅ የሚሆን ነገር አይደለም። ይሄ ራስን በመውቀስ፣ ራስን በማረም፣ ራስን በመግራት፣ ራስን በመቅጣት፣ ራስን በማሄስ ወይንም በመውቀስ የሚገኝ ትሩፋት ነው። ከሁሉ በላይ የስድብ ትሩፋት የማዋረድ ታሪክ ኢትዮጵያ የላትም። አላነበብንም፣ አልኖርንበትም፣ አላደግንበትም። ቀደምት ጸሐፍት፣ ቀደምት የተውኔት ሰዎች፣ ቀደምት የስነ ስዕል ሊቃውንት፣ ቀደምት የፖለቲካና የአስተዳደር ወገኖቻችን፣ ቀደምት የሃይማኖት መሪዎቻችን ያቆዩልን ቋሚ ታሪክ፣ ቋሚ ቅርስ ኢትዮጵያዊነትን የሚገልጸው መከባበር ነው፣ መቻቻል ነው። በኢትዮጵያ እኮ ሙሽራ ሬሳ ሰንደቅ ዓላማ ሲወርድና ሲወጣ ሰው አይራመድም፣ አያቋርጥም መንገድ ቆሞ ነው የሚያሳልፈው። እኔ ሳድግ እንደዛ ነው ያደግኩት። ሌላው በጣም የሚያሳዝነኝ ነገር የስድቡ አይነት፣ የስድቡ ቋንቋ፣ የዘለፋው ቅኔ ጉድ እኮ ነው የምትሉት። ጉድ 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 ነው የምትሉት። በቃ ይሄ የተገባ አይመስለኝም። ልናርመው ይገባል። የስድብ፣ የዘለፋ፣ የውርዴት ታሪክ እንዲኖረን መፍቀድ የለብንም። ትውፊት እንዲኖረን መፍቀድ የለብንም። ለልጆቻችን የምናስረክበው ስድብ፣ ዘለፋ፣ ሰው ማዋረድን ሊሆን አይገባም። ሲሆን ሲሆን ኢትዮጵያ መንፈሷ የከበረ ስለሆነ የእሷ መንፈስ ገዝቶን አይደለም ሰብእና ኢትዮጵያዊው አፈር የማይናገሩት ቅርሶቻችን፣ ወንዞች፣ ተራራዎች፣ ሸንተረሮች፣ ንፋሱ፣ አየሩ ሁለመናውን አክብሮ መነሳት የሚገባ ይመስለኛል። ኢትዮጵያ የሚል የጥቁሮች አንከር የነጻነት አርማ የሆነችን ሀገር በህሊናችን፣ በመንፈሳችን፣ በአካላችን ተሸክመን እየዞር በሷ ልክ መሆን ማቃት ማለት ነው። ስድብ ጋር ስንዋሃድ ቤተኛ ስንሆን ኖር የሚባል ቋንቋ ታውቃላችሁ? ኧረ በእግዜር ኧረ አይገባም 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 የሚለውንስ ኖር የሚባል ኢትዮጵያ ውስጥ ብቻ ያለ ነው የሚመስለኝ። እኔ አለቆቼ ሲገቡ እነሳለሁና ይደነግጣሉ። ምክንያቱም ባህላቸው ስላልሆነ ነው። የኛ ግን ኖር የሚለው ባህል ለተነሳ ሰው የሚሰጥ የክብር ስም ነው። ኧረ እባካችሁ ተቀመጡ ይባላል። ሰው ሲገባ፣ ትልቅ ሰው ሲገባ ብድግ ብለን እስኪቀመጥ ድረስ እንቆማለን። ይሄ በኢትዮጵያ ብቻ ያለ ነገር ነው እና እኔ ኢትዮጵያን አናውቃትም እያልኩ ነው ያለሁት። ስለ ኢትዮጵያ ለመታገል፣ ስለ ኢትዮጵያ ተቆርቋሪ ለመሆን፣ ስለ ኢትዮጵያ ጉዳይ ያገባኛል ለማለት መጀመሪያ ኢትዮጵያን ማወቅ ይጠይቃል። ኢትዮጵያ የከበረች ሀገር ናት ስንል የምናከብራትም የምናስከብራትም የምንከበርባትም እኛ በምናደርገው ነገር ነው።
እኛ በምንከውነው ተግባር እና ወገኖቼ መሳደብ፣ መዘላለፍ፣ አንዱን ሰብና ሌላው ሰብእና ከፍና ዝቅ አድርጎ መናገር ከአባት አደሩ የለም። አልተማርነውም፣ አላየነውም፣ አልኖርንበትም። በእውነቱ አዲስ ወፍ ዘራሽ ወረርሽኝ ይመስለኛል። እኔ ሙግት በስድብ አይሆንም በፍጹም። ሙግት አመክንዮ አቅርቦ በአመክንዮ መሞገት ነው። አቅም ያለው ሰው አቅም ስናጣ ይመስለኛል ወደ ስድብ የምንሄደው፣ ወደ ዘለፋ የምንሄደው። እና በእውነቱ ታዳጊ ወጣት ልጆቻችን ጥግ እያጡ ነው። በጣም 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 ጥግ እያጡ ነው። እና እኔ ደግሞ ዘመኔ እያለቀ ነው፣ ግን ውስጤ እያረረ ነው ማልቀው ማለት ነው። ውዶቼ አሁን እቀጥላለሁ። ቀደም ሲል ስድብ ፖለቲካ አይደለም የሚል ነው። እርግጥ ነው በኢትዮጵያ ብዙ የሚያስከፉ፣ አንጀት የሚበሉ፣ የሚያሳዝኑ እንባዎች፣ ዋይታዎች፣ ጭካኔዎች፣ አረመኔያዊ ተግባሮች ይታያሉ። ግን ያንን ለማስወገድ፣ ያንን ለማሻሻል፣ የተሻለ ስርዓት በኢትዮጵያ እንዲሰፍን ለማድረግ ግን ከትውፊታችን ተነስተን መሆን አለበት። ትውፊታችን ደግሞ አክብሮት ነው። አክብረን መሞገት ይገባናል ነው ጭብጡም። ከዚህ ቀጥሎ ብላቴ ሎሬት ጸጋዬ ገብረመድህን እሳት ወይ አበባ በሚለው መድብሉ ከገጽ 139 ጀምሮ ያለውን እሳት ወይ አበባ ግጥም አቀርባለሁ። ይህ ስዊዘርላንድ ዙሪክ ክፍለ ሀገር ዙሪክ ከተማ በ97.5 መካከለኛ ሞገድ በራዲዮ ሎራ በመተላለፍ ላይ የሚገኘው የጸጋዬ ድምፅ የአማርኛ ቋንቋ የዕለተ ሐሙስ መሰናዶ ነው። የጸጋዬ ድምፅ የአማርኛ ቋንቋ መሰናዶ በወር ሁለት ጊዜ በዕለተ ሐሙስ ከ15 ሰዓት እስከ 16 ሰዓት የሚያስተላልፈውን የዕለቱ ፕሮግራም ቀጥሏል። ከዚህ ቀጥሎ ደግሞ የቅኔውን ልዑል ብዕር አመጣታለሁ። ርዕሱ እሳት ወይ አበባ ይላል። የመጽሐፉ ርዕስም እሳት ወይ አበባ ነው። የመጽሐፉ ሕሊና ያለውም ከዚህ ግጥም ላይ ነው። እና እንደኔና እንዳንቺው የውበት አይኑን የታወረ፣ እግረ ሕሊናው የከረረ፣ ባህረ ሐሳቡን ያልታደለ፣ የውበት አይኑ የሰለለ፣ ሰማይ ጨለማ ነው እንጂ አበባ እኮ አይደለም አለ ያልታደለ። ሌት ከዋክብቱ እንደ ጸደይ አጥለቅልቆን በቀይ አደይ፣ ሰማዩ ስጋጃ አጥልቆ ተሽለምልሞ አንጸባርቆ ፈክቶ አሸብርቆ ደምቆ በአዝመራ በአጥቢያ ጽድ ሰፍኖ ባደይ አዝርት ተከሽኖ በእንቁጣጣሽ ሰብል ታጥኖ የውሃ አበባዬ ሆኖ ጨረቃዋ ከቆባዋ ከሽልምልሚት እምቡጧ ጧ አብላ ከሰንኮፏን ተንዠርግጎ የንኮይ ቡጦ ድንግል ጽጌረዳ ፈልቃ ፍልቅልቂት ድንቡልቃ ተንሰራፍታ የአበባ ጮርቃ። ታዲያን ብሌኑ የጠጠረ፣ ባህረ ሐሳቡ የከረረ፣ የውበት አይኑ የታወረ፣ ልበ ህሊናው የሰለለ፣ አይ አበባ አይደለም አለ፣ አይ እሳት አይደለም አለ ያልታደለ። ሰማይ ጨለማ ነው እንጂ እሳት አደል ብሎ ካደ እቶን ባይኑ እየነደደ። ከዋክብቱ እንደ ችቦ በነበልባል ወርቀ ዘቦ ከጽንፍ ጽንፍ አውለብልቦ ደመራው እየተመመ እየፋመ እየጋመ ደመና እንደ ንዳድ ሲነድ መንጸባረቅ ሰደድ ሲወርድ በራሪ ኮከብ ተኩሶ በአድማሳት እሳት ለኩሶ ይህ እንደኔና እንዳንቺው የውበት አይኑ የሰለለ ሰማይ ጨለማ ነው እንጂ እሳት እኮ አይደለም አለ ያልታደለ።
ይቅር ብቻ አንናገርም፣ እኔና አንቺ አንወያይም፣ ለውይይት አልታደልንም። እንደው ዝም እንጂ ዝም ዝም። አበባ እንሁን ወይ እሳት ተጠምደን በምኞት ቅጣት ሰመመን ባጫረው መዓት እድሜያችን እንደ ማጥናት እሳት እንሆን ወይ አበባ በህቅ ንቅ ስንባባ ባከነች ልጅነታችን እየቃተትን ስናነባ። ፈራን አዎን ፈራን፣ ፍቅር ፈራን፣ የነፍስ አንደበትን ዘጋን፣ የእድሜ ጠብታችንን ምጥ የጣር ጽንሳችንን ልሳን ልጅነት የለገሰንን በመለኮት የቀባንን በሰዓቱ ያጠመቀንን የፍቅር አምላክ በጥበቡ በስልጣን ያላበሰንን ፈራን፣ አዎን እውነት ፈራን፣ የስሜት እስትንፋስ ነሳን። ብቻ ለይቶ ላይለየን በእንፋሎት ላብ እያጠነን አይን ለአይን እየገደበን ወይ አቅርቦ ላያቀርበን በይሉንታ አጥር እያጠረን ባሉ ቧልታ እየለየን በይስሙላ እየከፈለን እሳት ሳንሆን ወይ አበባ ተገድበን አምባ ለአምባ እኔና አንቺ አንናገርም፣ ቢያመንም አንወያይም። እንዲያው እርጭ ጭጭ ዝም በቃሽ ትዝታሽን ማሪኝ፣ የህልም ህመምሽን ታረቂኝ፣ ዓይንሽ ዓይኔን ሙት እንዳላይ እንዳለኝ ሰመመን ተግሳጽ ከሰማ ሙት እንዳሉት ከሞተማ ሂድ ቅር ሲሉት ከቀረማ ይሉኝታ ካዳመጠማ ሲነቀፍ ከታዘዘማ አሜን ይቅር እንግዲያማ ይቅር የወፎች ዜማ ይቅር ጨረቃንም አናይ ከቶ ላማለኝ በሰማይ ብኩን አይጨበጥ ሲሳይ አይቀርም እንጂ ከቀረ ይቅር ሲሉት ከቀረማ አይሞትም እንጂ ከሞተ ሞት እንዳሉት ከሞተማ አማን አልነበረም ያማ። በይ ህመምሽን ታረቂኝ፣ ሰቀቀንሽን ተማጸኝኝ፣ ሰመመንሽን ይቅር በይኝ። እምትምሪኝ ከሆነማ ማሪ ትዝታሽን ማሪ። ምን ነው ታዲያን ድምፅሽ ራቀ?
ምነው ልሳንሽ ረቀቀ የዓይንሽን ብርሃን ቀለስ አለ የእምባ ወዝ እንደቋጠረ ቃጥቶ እንደተወ ተረተረ የመከራ የጭንቅ የምጥ ስልባቦት እንዳቀረረ የደም ወዝ እንደነዘረ እንደተሳቀቀ ቀረ። ምነው እንባሽን በጠረቅኩት፣ ምነው ወዝሽን በዳሰስኩት፣ ምነው የዓይንሽን ውጋገን ነበልባሉን በቀረብኩት፣ መንጸባረቁን በሞቅኩት፣ ምንም እንኳን ባልደርስብሽ ባልቀርብሽ በሐሳብ አንቅቼ በስትንፋስ ተንጠራርቼ ብደርስብሽ ብዳስስሽ የነፍሴን ህዋስ ዘርግቼ የረቀቀብኝ ፈለግሽን ጠረንሽን በምጥ አሽትቼ እንደ ጽላት ፋናሽ ግርጌ ገጼን ግንባሬን ደፍቼ የተሳለምኩብሽ ትቢያ እሳት አትሆን ወይ አበባ ያለ ፍቅር እንባሽ ላይረባ ያለ ሰመመን ወለባ ቡጡ ካልተንዠረገገ ካልተፍለቀለቀ ቅስሙ የነበልባልሽ የፍሙ የቆባሽ የስልምልሙ የብሌንሽ የመብራቱ የወሰ ፈንጠርሽ የእሳቱ የገጽሽ የእቶን ግማዱ የፍላጽሽ የንዳዱ እረ ይብቃን መቃጠሉ ባይኑ ላፈን መለብለቡ ያለ ፈርጁ ያለ ባህሉ እሳት አይጭር ሰው በቀልቡ ፍም አዝሎ ላይዘልቅ ልቡ አጉል ምን አቀጣጠለን አስቀድሞ ሳያድለን በሰመመን ሟሟን እንጂ በመውደድ ለምለሙ አላላን። ድባብ እንደ ራቃት ቆሌ ባህር እንደ ገባ ሞሌ እንዲያው በህልሜ አባይ ገነን ለቅዠት መራወጥ ፎሌ። እረ ወዲያ ይብቃን ይቅር ይህ የአይን አዋጅ ብርትር ወዛ ይወጣው ድብን ህርር አበባ እንሁን ወይም እሳት ተቅበዝብዘን በሐሳብ ምትሃት ለጽድቅ አልበቃን ለኃጢአት ለነፍስ ወይ ለስጋ ብጻት ወድቀን በህልም ዓለም ቅጣት ፈርሰን በሰመመን መዓት ታዲያ ምን መናገር ያለን ድዳው ልባችን ዋይ ይበል እውር ነፍሳችን ይንበልበል እስትንፋሳችን ይቃጠል እንጂ እኛማ ተረግመን መቼ መነጋገር ያለን የእርግማን ቢሆን ነው አዎን እንጂ ከየት መጣ አመሉ። ለአንዲት ፋታ ሳንጠቀም በደስታ ጎህ በጸበሉ በብርሃኑ በጸዳሉ ለሱ ዋልታ ለስም ብቻ ለይስሙላ መደለሉ የተደሰትን ማስመሰሉ ለማስመሰል መታለሉ በፍቅራችን መዋሸቱ በነፍሳችን መዶለቱ በፍቅራችን ግፍ መዋሉ እርግማን እንጂ ትርጉሙ ፋታ ሳንጠቀም በደስታ ጎህ በጸበሉ ሌላ ምን ሊባል ነው ስሙ? አንቺም የወግ ገበር ሆነሽ እኔም የይሉንታ ባሪያ የልብን ወስፈንጠር ወስፈንጠር ጮራ ደፍነን ለሐሜት መደለያ የመውደድን ቆባ ኬላ የፍስሐን መጥለቅለቂያ የሲቃን የምስራች በር የእልልታውን መታበያ የፍቅርን እቶን ሰንኮፍን የጣር የምጡን ገበያ የነፍስ የርግብግቢት ፍንጭ የምጣችን ማጥለያ የመውደድ ቆባ ገፍፈን ሽሉን በአመዳይ ለብልበን ዲካውን በጢስ አፍነን አውተፍትፈን አድበስብሰን አንገዋለን ምሰን ቀብረን ከቶ ለኛ እንዳይታደግ እንዳያብብ እንዳያሰርግ የመውደድን አምላክ ፈለግ ቀብረን ለይስሙላ በወግ አልተረገምንም ካልንማ ሞት እንጂ ሕይወት ካላየን ያለ ጸጥታም ድምፅ የለን።
ባያድለን ባያድለን። ያውም ይህ አልበቃ ብሎን ሞትን እንደ ፍቅር ጸንሰን የወግ የማዕረግ እጣቢ የጎራ መስዋዕት ሆነን መውደድን በስም ገንዘን በይስሙላ ጢስ አፍነን ላፍ ዳርጎት ፍቅርን ከዳን ውቃቢያቸው አምላካቸው ያይብናል እንላለን። ይባላል፣ አዎን ይባላል፣ ይታደሏል እንጂ መቼስ እድል መቼ ይታገሏል። መውደድ ለሞት አደግድጎ ለድር ወግ ለዕቁብ ለሸንጎ ለተስካር ለፍትወት ድርጎ ለአደባባይ ይምሰል ልቅሶ ለእውነት ውጦ ለሐሰት ቀምሶ ለይሉኝታ ተለባብሶ አልተረገምንም ካልንማ ሞት እንጂ ሕይወት ካላየን ያለ ጸጥታም ድምፅ የለን። ባያድለን ባያድለን። አንቺም ከሌላ ጋር ብትውይ እኔም ከሌላ ጋር ብውል በአምሳያ እንጂ ላንቺው ስዕል የኔ ልኬ ልክ ካንቺ ላልፍ በሌላ አካል አንቺን ለማቀፍ ሌላይቱን ባንቺ አምሳያ የስጋ ምሴን ልወጣ ያንቺን ህመም በሷ ሳቢያ በገላዋ አንቺን እያየው በአይኗ አይንሽን እያሰብኩ በጠረኗ አንቺን እያሰስኩ በአካልም አንቺን እየዳሰስኩ ስምሽን ከስሟ እያሳከርኩ በስትንፋሷ እያነበነብኩ አንቺን በሷ ውስጥ ካቀፍኩ በማህፀኗ አንቺን ከጸነስኩ በሰው ቅርጽ አንቺን አንጬ በሰው ጭንቅ አንቺን አምጬ እሷ ያንቺ ቋት ሆነችኝ በስጋዋ አንቺን ሰጠችኝ። እያየሁ እሷን ሳላያት እያቀፍኩ እሷን ሳላቅፋት አንቺን አይቼ በሷ በአካል አንቺን አቅፌ በሷ አምሳል እያየሽው የግፍ ግፌን በሰው ኃጢአት መዋሌን ዕቃ አድርጌ መጠቀሜን በሰው ስጋ አንቺን ማቀፌ ምን ነው ደርሶብሽ አይተሽው የኔን ግፍ በሰው ውለሽው የፍትወት ግብር ልትከፊ የፈጸምኩትን ፈጽመሽ በሰው አካል እኔን አቅፈሽ በሰው ጭንቀት እኔን ጸንሰሽ መውደድን ለወግ ማገዱ ፍቅርን ለቧልት መካዱ ሳንደሰት ደስ እንዳለን ለይስሙላ አስመስለን ውቃቢያቸው አምላካቸው ያይብናል እንላለን። አልተረገምንም ካልሽማ ሞት እንጂ ፍቅር ካላየን ያለ ጸጥታም ድምፅ የለን። እሳት ሳንሆን ወይ አበባ ዘር ነስቶን ለወግ ገለባ ፍሬ አጥተን ለወሬ አላባ ለጉጉት ሽል ስናደባ አበባ እንሁን ወይም እሳት ተስለምልመን በእውነት ፍርሃት ሳንኖር በሙት ሕይወት ስጋት ወይ ሳንሞት በቁሞት ፍትሃት ተይዘን በሐሳብ አታምጣ በአይነ ግሩት የቁም ስቅል ዕጣ ከቶ ሳያሽት ባጨጭ ላይ ጠጣ በመነጨ ሳይፈጠር በተቀጨ የእኛን ከቶ አይወለድ ጽንስ አፍ አይነካው የጽላት ጥቅስ የህመም የሰመመን ውርስ የእኛን ሾላ በድፍን ቅርስ እኔና አንቺ አንወያይም በሞት አፍ ብናገግም በምጥ ጦር ብንሰበርም ዝም እንጂ አንነጋገርም፣ እንናገረው የለንም። ምኞት ብቻ ነው እሚርበን ላናገኘው ላያጠግበን እጣችን በጣር ታግሞ በዘላለም አርምሞ እሳት እንሁን ወይ አበባ እንዲያው በልብ የምጥ እምባ ተከናንበን ስናደባ ተሸሽገን ስናነባ ዓይኔን አንቺን ያንቺ እኔን ሲያስብ ላይነ ስጋሽ የጧፍ ምግብ ላናገኘው ላንጠግብ ያንቺ እኔን የኔ አንቺን ሲያርብ ልጅነትሽን ሳታካብች እድሜሽን ምን ሳትሰሪበት አባከንሽው ባከንሽበት ልጅነቴን ሳልለካበት እድሜን ምን ሳልሰራበት አባከንሽው ባከንሽበት ልጅነቴን ሳልለካበት እድሜን ምን ሳልሰራበት አባከንኩት ባከንኩበት እግዜር የሰጠኝን እድሜ ስንንጀባረር አጣጥሜ አበባዬን ላቤን ወዜን የልጅነት ቆባ ቁቤን ምን አረግኩት ምን አረግሽው አባከንኩት አባከንሽው ባከንሽበት ባከንኩበት። ተስፋ ምኞት ለጸጋሽ ማዕጠንቱን ብቻ ሳውቅበት ነፍሴን ለነፍስሽ መስዋዕት ግዳይ ስጥል ባደግኩበት ለሞገስሽ ሃሌሉያ ለአድባርሽ በሰገድኩበት ሳንፈጠር በሞትንበት ሳናብብ በረገፍንበት ሳንጠና ባረጀንበት አበባ ወይንም እሳት መሆኑን ብቻ አጣንበት። ታዲያን እንደኔና እንዳንቺው የውበት አይኑ የታወረ እግረ ሕሊናው የከረረ ባህረ ሐሳቡን ያልታደለ የውበት አይን የሰለለ ሰማይ ጨለማ ነው እንጂ አበባ እኮ አይደለም አለ ያልታደለ። ሌት ከዋክብቱ እንደ ጸደይ አጥለቅልቆን በቀይ አደይ ሰማዩ ስጋጃ አጥልቆ ተሽለምልሞ አንጸባርቆ ፈክቶ አሸብርቆ ደምቆ በአዝመራ በአጥቢያው አጸድ ሰፍኖ የአደይ አዝርት ተከሽኖ በእንቁጣጣሽ ሰብል ታጥኖ እዮሃ አበባዬ ሆኖ ጨረቃዋ ከቆቧ ከሽልምልሚት እምቡጧ ጧ ብላ ከሰንኮፍናዋ ተንዠርግጎ የንኮይ ቡጧ ድንግል ጽጌረዳ ፈልቃ ፍልቅልቅ ድንቡል ቦቃ ተንሰራፍታ የአበባ ጮርቃ ታዲያም ብሌኑ የጠጠረ ባህረ ሐሳቡ የከረረ የውበት አይኑ የታወረ ልበ ህሊናው የሰለለ አይ አበባ አይደለም አለ፣ አይ እሳት አይደለም አለ ያልታደለ። ሰማይ ጨለማ ነው እንጂ እሳት አደል ብሎ ካደ። እቶን ባይኑ እየነደደ ከዋክብቱ እንደ ችቦ በነበልባል ወርቀ ዘቦ ከጽንፍ ጽንፍ አውለብልቦ ደመራው እየተመመ እየፋመ እየጋመ ደመና እንደ ንዳድ ሲነድ መንጸባረቅ ሰደድ ሲወርድ በራሪ ኮከብ ተኩሶ በአድማሳት እሳት ለኩሶ ይህ እንደኔና እንዳንቺው የውበት አይኑ የሰለለ ሰማይ ጨለማ ነው እንጂ እሳት እኮ አይደለም አለ ያልታደለ። ይቅር ብቻ አንናገርም፣ እኔና አንቺ አንወያይም፣ ለውይይት አልታደልንም። እንደው ዝም እንደው ዝም ዝም። አበባ እንሁን ወይንም እሳት ተጠምደን በምኞት ቅጣት ሰመመን ባጫረው መዓት እድሜያችን እንደ ማጥናት።
እሳት አንሆን ወይ አበባ፣ በሕቅ ንቅ ስንባባ፣ ባከነች ልጅነታችን እየቃተትን ስናነባ።
ሳንፈጠር በሞትንባት፣ ሳናብብ በረገፍንባት፣ ሳንጠና ባረጀንባት፣ አበባ ወይንም እሳት መሆኑን ብቻ አጣንባት። ላሳምነው ገብረወልድ 1964 ኪሎ።
እሳት አንሆን ወይ አበባ፣ በሕቅ ንቅ ስንባባ፣ ባከነች ልጅነታችን እየቃተትን ስናነባ። ስነ ግጥም ወይም ቅኔ የስነ ጽሑፍ የስነ ጥበባት ሁሉ የፈጠራ ሁሉ የደም ጠብታ ነው ይላሉ አበው። ፈራን ፍቅር ፈራን፣ የነፍስን አንደበት ዘጋን፣ ህብረት ፈራን፣ ፍቅር ፈራን፣ ልጅነት የለገሰንን የፍቅር አምላክ በጥበቡ በረቂቅ ያለበሰንን በመለኮት የቀባንን ህብረት ፈራን፣ ፍቅር ነሳን።
ብላቴ ሎሬት ጸጋዬ ገብረ መድኅን ገጣሚ፣ ባለቅኔ፣ ጸሐፊ፣ የተውኔት አዘጋጅ፣ መሪም፣ አስተዳዳሪም፣ አደራጅም ብቻ ሳይሆን ተንባይ፣ ፈላስፋና ሳይንቲስት ነበር ብዬ ነው ማስበው። ራሱ አማርኛ ቋንቋ መሆኑ እንድትጠይቁ ያደርጋችኋል። ግጥሞቹን ስታዩቸው አማርኛ ቋንቋ ስለመሆናቸው ትጠራጠራላችሁ። ለማንበብም አይደለም ለመረዳት ለማንበብ ይከብዳችኋል። በጣም ረቂቅ፣ በጣም ጥልቅ፣ በጣም ከባድ ናቸው። ሙሽራ የሆኑ ቃላትን ይጠቀማል። 2 ቀን እንደፈጀብኝ ከርማቱ ጋር ልገልጽላችሁ እፈልጋለሁ። ቅኔ የሆኑ ቃላትን ይጠቀማል እና በግጥሞች ውስጥ የምታዩት ሰብዕና ጉልላት የሆነ ሰብዕና አማርኛ ቋንቋ ዳረው፣ ኳለው፣ ግርማ ሞገስ ሰጠው፣ እጨጌ አደረገው፣ ተክሊል ዘውድ ደፋለት ማለት ይቻላል። ተራቆበታል። በቃ ልዑል የሆነ ሰብዕና ራሱ ብላቴ ሎሬት ጸጋዬ ገብረመድኅን ግስም ነው፣ ሰዋሰውም ነው፣ መስተዋድድም ነው፣ መስተጻምርም ነው፣ የፊደል ገበታም ነው ማለት ይቻላል። ሊቅ የሊቆች ሊቅ አራት አይናማ ነው። የአማርኛ ቋንቋን ምን ያህል ከልቡ ከነፍሱ ከሩሁ እንደሚወደው፣ እንደሚያከብረው፣ እንደሚያደንቀው፣ እንደተቀበለውም ማየት ይቻላል። ለእኔ ታቦቴ ነው። እግዚአብሔርን በጣም አመሰግናለሁ። ይሄንን ታላቅ ሰው፣ ይሄንን ንጹህ ሰው፣ ይሄንን ቅዱስ ሰው በውስጤ ማክበሬ ማንገሴ፣ በሱ ስም ባይቀጥልም ድረገጽ መጀመሬ፣ በሱ ስም ለ16 ዓመት በሀገረ ስዊዘርላንድ በተቀደሰችው ምድር በዙሪክ ክፍለ ሀገር በራዲዮ ሎራ በ97.5 መካከለኛ ሞገድ በዕለተ ሐሙስ የቀን ቅዱስ ከ15 ሰዓት እስከ 16 ሰዓት የራዲዮ ፕሮግራም ማደራጀት መምራቴም ለኔ ታላቅ የህይወት ሽልማት ነው። ለኔ ታላቅ የህይወት ስጦታ ነው። ታናሽ ወንድሜን የእናቴ ልጅ በሀገር አሜሪካ ነው የሚኖረው። በዚህ አጋጣሚ ጌትዬን ላመሰግን እፈልጋለሁ። ድረገጹን ስመሰርት በእጅጉ ስለረዳኝ፣ እንዲሁም የድረገጹ የቦርድ አባላትን በሙሉ አመሰግናቸዋለሁ። ባይቀጥልም መነሻ ሀሳቤ ያ ስለነበር ማለት ነው። ልባም ስለሆንኩም ጎን ለጎን የራዲዮ ፕሮግራሜን መመስረቴ ጠቅሞኛል። ሀሳቤ ተቀጭቶ ይቀር ነበረ። እግዚአብሔርን በሰፊው አመሰግናለሁ። የሰው ልብ መንገድን ያዘጋጃል፣ እግዚአብሔር ግን አካሄዱን ያቃናለታል ይላል ምሳሌ 16 ቁጥር 9። ይህ ተፈጽሟል ማለት ይችላል። በተግባሬ በትጋቴ stolz ማለት proud ማለት ያለብኝ ይመስለኛል። እግዚአብሔርም የሚመርቀኝ ይመስለኛል። ይሄንን በጣም የደከመ ሊቀ ሊቃውንት ስሙን ከፍ አድርጌ አክብሬ ስላስከበርኩት በጠዋቱ ነበር እንደጀመርኩት በፈረንጆቹ አቆጣጠር በ2008 ራዲዮ ፕሮግራሙን ለማስቆም ስንኩሎች የተተናኮሉኝ የከሰሱኝ በራሴ ወጪ በራሴ ጊዜ በራሴ የህሊና ሀብት ለምመራው ለማስተዳድረው ራዲዮ ፕሮግራም ግን እውነትን ስለያዝኩ አሸነፍኳቸው። የኦሮሞ አክራሪነት ሌላ ጊዜ የተዋህዶ አክራሪነት ተብዬ ተከስሼ ነበር ራዲዮ ፕሮግራሙን ለማዘጋት። ብዙ እጅግ ብዙ በጣም ተነግረው የማያልቁ የህይወት ፈተናዎች፣ የህይወት ሰንሰለቶች፣ የህይወት ትብትቦች ገጥመውኛል በዚህ ራዲዮ ፕሮግራም። የሚገርመው የዚህን ድንቅ ሰው ስም ለማክሰም ብዙ በጣም ብዙ ነው የታገሉት ከንቶዎቹ። ግን እግዚአብሔር ረድቶኝ እስካሁን ድረስ ራዲዮ ፕሮግራሙ አለ። እስትንፋሴ እስከቀጠለች ድረስም ይቀጥላል። በማልችልበት ሁኔታ ሁሉ ሆኜ ነው የሰራሁትና ታምናላችሁ፣ ስደተኛ ካምፕ ሆኜ ነው የጀመርኩት። ንጹህ ሰብእና፣ ንዑድ ሰብእና፣ ልዑላችን ሁሉን የሰጠው ሰብእና ነው የምትመለከቱት። አባታችን ለሰጠህን መልካም ነገር ሁሉ እግዚአብሔር አምላክ በአጸደ ገነት ነፍስህን ያኑረው እላለሁ። ውዶቼ አንዲት ስለ እውነት አጭር ግጥም ላቅርብ። ቃና የለሽ ይላል እርሱ። አትቀመሽ መራራ ነሽ፣ አትጠጭም ጎምዛዛ ነሽ፣ እውነት ደፋር ካላገኘሽ ቃና የለሽ ትሆኛለሽ። የኔ ወዶች ስትከታተሉት የነበረው በራዲዮ ሎራ በሀገረ ስዊዘርላንድ ዙሪክ ክፍለ ሀገር ዙሪክ ከተማ በ97.5 መካከለኛ ሞገድ በጸጋዬ ራዲዮ በዕለተ ሐሙስ ከ15 ሰዓት እስከ 16 ሰዓት ሲተላለፍ የነበረው የብላቴ ሎሬት ጸጋዬ ገብረመድህን መታሰቢያ ራዲዮ ፕሮግራም ነበረ። ዛሬ ስለ አክብሮት ጥቂት ወጋ ወግ ቢጤ አቅርቤያለሁ። ትልቁን ሰዓት የያዘው ግን ብላቴ ሎሬት ጸጋዬ ገብረመድህን እሳት ወይ አበባ መጽሐፉ መድብሉ ላይ ራሱ እሳት ወይ አበባ የሚለውን ግጥም አቅርቤያለሁ። ከገጽ 139 እስከ ገጽ 154 ያለውን ሙሉውን ነው ዛሬ ሳልቆራርጥ ያቀረብኩት። አብራችሁኝ ስለቆያችሁ አብረን ስለነበር ደስም አለኝ ሐሴትም አገኘው። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ስርጉተ ስላሴ ሰብለ ሕይወት ከጭምቷ ስዊዘርላንድ ከመነኩሴዋም ዊንተርቱር ከተማ ነው። ራዲዮ ፕሮግራሙ የሚተላለፈው ከውቢቱ የደም ገንቧ ዙሪክ ከተማ ነው በራዲዮ ሎራ። የኔ ክብሮች፣ የኔ ውዶች፣ የኔ ውቦች፣ የኔ ጌጦች፣ ቅንነት ሸምቱ፣ ቅንነትንም አቅኑ። ቸርነትን ሸምቱ፣ ቸርነትንም ለግሱ። እውነትን ውደዱት፣ እውነትንም አቅኑ፣ በእውነትም ጽኑ። የኔ የህይወት መርሆቼ ናቸው።
ከመርህ ሲወጣ ስርዓት አልበኝነት ይመጣል። ስርዓተ አልበኝነትን መጸየፍ ይገባል። ምክንያቱም የትውልዱን ተስፋ ስለሚያፈልሰው። ትውልዱ አእምሮ፣ አስተሳሰቡ ጠማማ፣ ጠናና፣ የጠወለገ፣ የወየበ ሆኖ እንዲያድግ ስለሚያደርገው ሁልጊዜ አዎንታዊ፣ ቅን፣ ቸር፣ ደግ፣ አክባሪ፣ እውነት ፈላጊ፣ ለፍትህ ለርትህ ሞጋች፣ በአመክንዮ ሞጋች፣ ሩህሩህ፣ አዛኝ፣ አጽናኝ፣ ታጋሽ መሆን ይጠበቅብናል። እግዚአብሔር አምላክ ቅድስት ሀገር ኢትዮጵያን፣ ቅድስት ሀገር ስዊዘርላንድን፣ ፈተና ውስጥ ያለችው ቅድስት ሃይማኖቴን ኦርቶዶክስ ተዋሕዶን ይጠብቅልኝ። እናንተን ውዶቼን፣ አክባሪዎቼን፣ አድማጮቼን እና የራዲዮ ሎራ team ን በሙሉ እግዚአብሔር አምላክ ይጠብቅልኝ እላለሁ። ደህና ሁኑ። መልካም ጊዜ። ቸር ያሰማን። ቸር እንሁን። ደህና ሁኑ። አሜን ወአሜን።